የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ተጠናቆ በመጀመሪያ ዙር መደረግ የነበረባቸው ቀሪ ጨዋታዎች በመከናወን ዝግጅት ላይ ይገኛል። ሁለተኛ ዙርም የካቲት 20 ጀምሮ እንዲሁም ሰኔ 21 እንደሚጠናቀቅም ነው እየተገለጠ የሚገኘው። በሁለተኛ ዙር በአጠቃላይ 153 ጨዋታዎች በ118 ቀናት እንደሚደረጉም ነው የተነገረው። ከዚህ የኢትዮጵያ ፕሪሚየር ሊግ ጋር በተያያዘ በርካታ ሀሳቦች የተነሱ ይገኛሉ። በተለይ በሸገር ደርቢ ኢትዮጵያ ቡና ከቅዱስ ጊዮርጊስ ባደረጉት የጨዋታ ሂደት ጋር በተያያዘ በርካታ መነጋገሪያ አጀንዳዎች እየተነሱ ነው የሚገኙት። በዕለቱ ቅዱስ ጊዮርጊሶች እንዳቀረቡት ጥያቄ መሰረት ትክክለኛ የዳኝነት ውሳኔ አላገኘንም፣ በዕለቱ በነበሩ ዳኞች ወይም በዕለቱ በነበረው ዳኛ በደል ደርሶብናል በማለትም ነው ቅዱስ ጊዮርጊሶች ጥያቄ ማቅረብ የቻሉት። በዕለቱ ከነበሩ ሁነቶች ጋር በተያያዘ ሀሳቦችን ስንመለከት የዕለቱ ዳኛ የነበሩት ቴዎድሮስ international አርቢትር ቴዎድሮስ ምትኩ ፍጹም ቅጣት ምት መስጠት ነበረባቸው። ይህንን የሚገባንም ፍጹም ቅጣት ምት አልሰጡንም በማለትም ነው ቅሬታቸውን ያቀረቡት። ታዲያ ይህን ጥያቄ መሰረት በማድረግ የዳኞች ኮሚቴ ለቅዱስ ጊዮርጊስ ምላሽ መስጠቱም ነው ውስጥ ታዋቂ ያገኘነው መረጃ የሚጠቁመው። በዚህም መሰረት በዕለቱ የነበሩ ዳኞች ላይ የዳኞች ኮሚቴ ጊዜያዊ የጨዋታ እገዳ እንዳስተላለፍባቸውም ነው እየተነገረ የሚገኘው። ለምን ያህል ጊዜ፣ ምን ያህል ጨዋታዎች የሚለው በቀጣይ የሚወጣ ቢሆንም ነገር ግን ኢትዮጵያ ቡና ከቅዱስ ጊዮርጊስ ባደረጉት የሸገር ደርቤ የዕለተ እሁድ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጨዋታ የዕለቱ ዳኛ የነበሩት international አርቢትር ቴዎድሮስ ምትኩ ለቅዱስ ጊዮርጊስ ይገባው የነበረው ፍጹም ቅጣት ምት ባለመስጠታቸው ከዚህ የጨዋታ ሂደቶች ጋር በቀጣይ በሚደረጉ ማለት ነው እንደማይመሩም ነው እየተነገረ የሚገኘው። በቀጣይ የኢትዮጵያ ፕሪሚየር ሊግ አራት ክለቦች ናቸው የሚወርዱት። ለዋንጫ የሚደረግ ፉክክር አለ። በቀጥታ ስርጭት እየተደረገ ነው። ይህንንም ስህተት የተሳሳቱት በቀጣይ በጨዋታ ቀጥታ ስርጭት የማይኖራቸው ጨዋታዎች ላይ ምን አይነት የዳኝነት ሂደቶች ይኖሩታል? ይሄ ፍትሃዊ የሆነ ጤናማ የሆነ ውጤትን ከማምጣት አኳያ አሁንም አክሲዮን ማህበሩ የሊግ ካምፓኒው ጥንቃቄ ማድረግ እንዳለበትም ነው በስፖርት ቤተሰቡ ዘንድ በስፋት እየተገለጸ የሚገኘው። ምክንያቱም አራት ቡድኖች በሚወርዱበት ማን ነው የሚወርደው? ትክክለኛው ቡድንስ በምን አይነት መንገድ ነው ነጥቡን አግኝቶ ወደ ታች የሚወርደው የሚለው ጉዳይ ላይ ከዳኝነት የውጤት መዛባት ጋር በተያያዘ ጥንቃቄ መደረግ እንዳለበትም ነው በስፋት እየተገለጸ የሚገኘው። በዋንጫ ፉክክር ላይ በሚኖረውም የጨዋታ ሂደትም ትክክለኛ የዳኝነት ስርዓት መኖር እንዳለበትም ነው የተነገረ የሚገኘው። ሌላ በመጀመሪያው ዙር ላይ ለኢትዮጵያ ፕሪሚየር ሊግ ፈተና ሆኗል ተብለው በስፖርት ቤተሰቡ ዘንድ ከተነገሩ ሀሳቦች መካከል አንደኛው ቁማር ነው። ቁማር እንደምታስታውሱት አሁን ዲጂታል ሆኗል። ምንም እንኳን በተለያዩ ቦታዎች የነበሩት የአቋማሪ ድርጅቶች አሁን ላይ በየቦታው ባይኖሩም በዲጂታል፣ በቴሌብር፣ በተለያየ መንገድ በማዘዋወር ገንዘቡን ማለት ነው ዲጂታል የቁማር ሂደት እየተከናወነ ይገኛል። ከሚገኙ በተለይ ቁማር ከሚቆመርባቸው ሊጎች መካከል አንደኛው የኢትዮጵያ ፕሪሚየር ሊግ ዋነኛው ነው። ይህም ከተጫዋቾች ጋር ከአሰልጣኞች ጋር በተያያዘ ችግሮች፣ ክፍተቶች እየተነሱበት እንደሆነ፣ ከአመራሮች ጋርም የኢትዮጵያ ፕሪሚየር ሊግ ላይ መቋመሮች እየተከሰቱ እንደሆነም ነው እየተነገረ የሚገኘው። ይህም የስፖርት ቤተሰቡ እንደ መፍትሄ እያነሳው ካላቸው ሀሳቦች መካከል አንደኛው ቁማር ምናልባት ሊኖር ይችላል። ቢኖርም የኢትዮጵያ ፕሪሚየር ሊግን ኢትዮጵያ ውስጥ ያሉ ወይም ፍቃድ የተሰጣቸው አቋማሪ አካላቶች የኢትዮጵያ ፕሪሚየር ሊግን ማቋመር እንደሌለባቸው፣ የኢትዮጵያ ፕሪሚየር ሊግን ከቁማር ዝርዝራቸው ውስጥ ማስወገድ ማስወጣት እንዳለባቸውም ነው የስፖርት ቤተሰቡን በጥቆማ መልክ እየሰጠ የሚገኘው። ይህም በቀጣይ አክሲዮን ማህበሩ የሚመለከታቸው አካላቶች ጤናማ የሆነ የእግር ኳስ ፉክክር እንዲኖር ከተፈለገ ትክክለኛው መፍትሄ ይመጣል ተብሎ ይጠበቃል። ነገር ግን ለኢትዮጵያ ፕሪሚየር ሊግ ፈተና ከሆኑ ጉዳዮች መካከል አንደኛው ቁማር መሆኑን ነው የተገለጸው። በቀጣይስ የተለያዩ የእንግሊዝ ፕሪሚየር ሊግ፣ በአውሮፓ ቻምፒየንስ፣ የስፔን ላሊጋ ተብሎ የተለያዩ አውሮፓ ሊጎች በቁማር በዲጂታል list ውስጥ ይገባሉ። ነገር ግን የኢትዮጵያ ፕሪሚየር ሊግ ውድድሮች፣ የከፍተኛ ሊግ፣ የብሔራዊ ሊግ የሚሳተፉ ቡድኖችን ቁማር list ውስጥ አስገብቶ የጨዋታ ወይም የማቋማሪያ መንገድ ማድረግ ተገቢ እንዳልሆነ፣ ከጨዋታ መላቀቅ ጋር በተያያዘ ክፍተቶችን በሁለተኛ ዙር እንዳያመጣ ስጋታቸው እንደሆነም ነው የስፖርት ቤተሰቡ እየገለጸ የሚገኘው። በቀጣይ ይህ ምን አይነት መፍትሄ ተገኝቶለት እርምጃ ይወሰድበታል የሚለው የሚጠበቅ ነው። ያው እርምጃ ስንል ትክክለኛው መፍትሄ እግር ኳሱን የሚወደው የኢትዮጵያን እግር ኳስ ሊያሳድግ ሊጉን ሊጠቅም የሚችል መፍትሄ ማን ያመጣል የሚለው ተከታትለን የምናደርሳችሁ ይሆናል።